ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ድርድር ከአሸባሪው ህወሓት ጋር አንድ ምርር ያለች ነገር ብዙዎችን እያናከሰች ነው። ከህወሓት ጋር ድርድር የምትል ናት። ለመሆኑ በተለያዩ ማህበራዊ ትስስር ገጾች እየዞረ የሚገኘው ድርድርን ያካተተው ሰነድ ምንድን ነው የሚለውን ከምንጩ እውነታው ይሄ ነው እርፍ በሏት ተብሏል። የህወሓት ጅራቶች ኢትዮጵያን ወዳጅ መስለው የቆሙ ቀበሮችም ሰርግና ምላሽ አድርገው ሲያራግቧት ውለው አድረዋል። እናንተም በዚህ ግራ እንደተጋባችሁ በማሰብ ምላሹን በሚገባ ሰንደን ይዘነዋል። በሌላ በኩል አልሞት ባይ ተጋዳይ የመቀሌው የጉድጓድ ኃይል በአፋር መስመር አዲስ ግንባር ከፍቶ ኤርታሌን ዳግም ቀምሶ ተመልሷል። አፋር አሁንም ለህወሓት ኤርታሌ ናት፣ በቅርቡ መቀሌ እንገናኝ መልእክትም ተላልፎለታል። ወደ መቀሌ ሲገባ ምን ይደረግ የሚለው ሌላው ትልቁ አነጋጋሪ አጀንዳ ሆኗል። ይህንንም ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃዎቹን ከአፋሩ ግንባር አሃዱ ብለን አንገብጋቢ ጉዳዮቹን አስከትለን በስፋት እንመልከት። ባሳለፍነው ቅዳሜ ሙሉ በሙሉ ከሰሜን ወሎ ብሎም ከአማራ ክልል ተጠራርጎ የተገፋው የሽብር ቡድኑ ህወሓት ኃይል አልሞት ባይ ተጋዳይ አይነት ሙከራን በአፋር አብዓላ መስመር ድንገተኛ ጥቃትን በንጹሃን ላይ ከፍቶ በጭንቅ የሚናጠውን የትግራይ ህዝብ በሰበር ዜና ሊያረጋጋ ቢሞክርም ወዲያው የአፋር አናብስትም እሳት መዳፉን ዳግም አሳርፎበት እግሬ አውጭኝ ብሏል። ታዲያ በአፋር አናብስት የተበታተነው ይህ የህወሓት ኃይል ለሁለተኛ ጊዜ ወደ አብዓላ በአራት አቅጣጫ በመምጣትም አብዓላን በከባድ መሳሪያ በመታገዝ በትንሽ መስዋዕትነት ለመያዝ አቅደው ቢመጡም የአፋር ህዝባዊ ሰራዊት በራሳቸው የውጊያ ጥበብ የጁንታውን ኃይል በአራቱም አቅጣጫ በመቁረጥ ከበናቸዋል፣ ቆርጠናቸዋል ያሉትን ኃይል ራሱ ቆራጩን በመቆራረጥ ተናቦ የመጣውን የጠላት ኃይል በአፋር አናብስት በተከፈተባቸው መብረቃዊ ጥቃት አካባቢው ተራራማ በመሆኑ ከጥይት በላይ ገደል የገባው ይበዛል ተብሏል። በዚሁ መረጃ ጁንታው ማወቅ ያለበት ይላል። ጁንታው ማወቅ ያለበት ዛሬም ነገም የአፋር ምድር ለጁንታው ኤርታሌ ነው በሚል ከቦታው የወጣው መረጃ ይህንንም አክሏል። ታዲያ ከመችመች በኢትዮጵያ ሰራዊት ተጠለቀለኩኝ እያለ የሚገኘው የመቀሌው ኃይል በጎን ድርድር ከመንግስት ጋር ጀምሯል የሚል ትኩስ ድንች የሆነች መረጃ እየተሰራጨች ይገኛል። ለመሆኑ እውነት መንግስት ከዚህ አሸባሪ ተብሎ ከተፈረጀው የህወሓት ኃይል ጋር ሊደራደር ይሆን ስንል ነገርን ከምንጩ እንዲሉት እውነታው ይህ ነው ሲል ጋዜጠኛ መሳይ መኮንን ከቅርብ ሰዎች ያገኘውንና እሱም ያስተዋለውን እውነታ እወቁልኝ ሲል ይፋ አድርጓል። ምን አለ? ድርድሩስ እውነት ነው የሚለውን እንይ እስኪ። አንዲት በጥንቃቄ መታየት ያለባት መረጃ ከአርብ ዕለት ጀምሮ በማህበራዊ ሚዲያዎች ላይ ስትመላለስና ስታወዛግብ ታዝቤያለሁ ይለናል ጋዜጠኛ መሳይ መኮንን። እሱንም እንደሚከተለው ይገልጸዋል። ግማሽ እውነት ግማሽ ውሸት የያዘች መረጃ በቶሎ ካልታረመች በሂደት የሚኖራት ጉዳት ቀላል የሚባል አይደለም ይለናል። በተለይ ከወቅቱ የሀገራችን ሁኔታ ጋር በተያያዘ የህዝብ ስሜት ስስ መሆኑን ታሳቢ ካደረግን መሰል መረጃዎችን የሚፈጥሩት ክፍተት እንደ ሀገር ዋጋ ሊያስከፍለን ይችላል ብሏል ጋዜጠኛ መሳይ። እናም ያለኝን መረጃና መረዳት መነሻ አድርጌ የሚሰማኝን ለማካፈል ፈለግኩኝ ሲል የሚከተለውን መረጃ አስቀምጧል። መረጃዋን ግማሽ እውነት ለማለት ያስቻለኝ ሰሞኑን በተለያዩ የሀገሪቱ ክፍሎች ለመንግስት ሰራተኞች የቀረበ የውይይት ሰነድ መኖሩን በተመለከተ ነው። በትክክልም የሀገራዊ ምክክርና ውይይት በሚል መንግስት ህብረተሰቡን እያወያየ ይገኛል ብሏል። ይህ ሰነድ በቅርቡ በሚኒስቴሮች ምክር ቤት የረቀቀውንና የጸደቀው በቀጣይም ለህዝብ ተወካዮች ምክር ቤት ቀርቦ የሚጸድቀው አዋጅን የተመለከተ ነው። ለውይይት በተዘጋጀው ሰነድ ላይ ድርድር የሚል ቃል መኖሩን ተከትሎ ውዥንብር መፍጠሩን በተለያዩ መድረኮች የተገኙ ተሳታፊዎች መረጃውን ሰጥተውኛል ይላል ጋዜጠኛ መሳይ። እሱንም ሲያብራራው ግማሽ ውሸት እንድል ያደረገኝም ከዚህ ድርድር ከሚለው ቃል ጋር በተያያዘ አንዳንዶች በቅንነት በርካቶች ሆን ብለው ውዥንብር ለመፍጠር በመፈለግ እያሰራጩ ያሉት አደገኛ መልእክት ነው ይለናል። ምንድነው አደገኛው መልእክት የሚለውንም ሲዘረዝረው እንግዲህ ሰነዱ ለሀገራዊ ምክክር በሚል የኢትዮጵያን ፖለቲካ የሚመለከታቸው አካላት ቁጭ ብለው የሚነጋገሩበትና ችግሮቻችንን በውይይትና ድርድር የምንፈታበትን አቅጣጫ ለማስቀመጥ በሚል የተዘጋጀ አስፈላጊና ወሳኝ አዋጅን የሚያንጸባርቅ ነው ይላል። ድርድርን በተመለከተ ግልጽ በሆነ መልኩ ሰነዱ ላይ ተቀምጧል። ሆኖም አሁን ካለውና ሊጠናቀቅ ጫፍ ከደረሰው ጦርነት ጋር በቀጥታ የሚገናኝ ተደርጎ የተናፈሰው ወሬ እጅግ አሳሳች ነው ይለናል ጋዜጠኛ መሳይ። አሳሳችነቱንም ሲያብራራው በራሴ ግንዛቤ ላይ ተመርኩዤ የሚገልጸው ነገር ቢኖር ወደፊት ማንኛውም አይነት የፖለቲካ ችግሮችን ለመፍታት ድርድር ዋነኛው መሳሪያ መሆኑን ነው። ሰነዱም የችግሮቻችንን መፍቻ ቁልፍ የሆነውን ድርድርና ውይይትን በአትኩሮት ያነሳል። ወደ መቀበሪያው እየገሰገሰ ካለው ህወሓት ጋር ድርድር እየተደረገ ነው ወይንም መደረግ አለበት የሚል አቋም በመንግስት በኩል እንዳለ ተደርጎ የሚናፈሰው ግን ፈጽሞ ከእውነት የራቀ ነው ይለናል። ቀድሞውኑ እየተካሄደ ያለው ጦርነትን በተመለከተ የፖለቲካ ውሳኔ የሚያስፈልገው እንጂ ታች ያለውን የህብረተሰብ ክፍል በማወያየት የሚሰጥ ሪፍረንደም አይደለም ይለናል። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ትግራይ ክልል በኢትዮጵያ ሉዓላዊ ግዛት ስር የምትገኝ ክፍል ናት ይላል ጋዜጠኛ መሳይ። ከህወሓት በኋላ የትግራይ ህዝብና ክልሉ ሰላማዊና የጋራ ተጠቃሚነት ላይ በተመሰረተ አንድ ሀገር ስር አብሮ ለመኖር የተፈጠሩትን ችግሮችም ለመፍታት የሚደረግ ድርድርና ውይይት የግድ ያስፈልጋል ይላል። ህወሓት ሽብርተኛ ተብሎ በሀገሪቱ የበላይ ሆነው የስልጣን አካል ተፈርጇል። ከዚህ ሽብርተኛ ቡድን ጋር ምንም አይነት ድርድር ሊኖር አይችልም ሲል ይገልጻል። መንግስት ያን የማድረግ ስልጣንም የለውም ይላል ጋዜጠኛ መሳይ። ምናልባትም ህወሓት ያለምንም ቅድመ ሁኔታ ትጥቅ ፈቶና በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠት ከፈለገ ድርድር መሰል ንግግር ውስጥ መግባቱ ኢትዮጵያን አሸናፊ ያደርጋታል ይለናል። ህወሓት ትጥቅ ከፈታ ጨዋታው ያበቃል። በእርግጥ ህወሓትም የሚቀበለው አይሆንም ይለናል። ሞቱን ይጨልጣታል እንጂ ትጥቅ ሊፈታ የሚችል ኃይል አይደለም። ከዚህ ውጪ የሚደረግ ድርድር ሆነ ውይይት አይኖርም። ህወሓት ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ እንዳይኖር ማድረግ ለኢትዮጵያ ያሉና አስተማማኝ ነውና ይለናል። ህወሓትን እስከ ወዲያኛው ለማጥፋት አንዱ መንገድ ትጥቅ ማስፈታት መሆኑን መዘንጋት አይገባም። የፌክ ወሬ ፈጣሪዎችና አራጋቢዎች ሰሞኑን ለውይይት የቀረበውን ሰነድ በተለይም ድርድርን በተመለከተ ያሰፈረውን ሀሳብ በመጠምዘዝ ብዙዎችን ውዥንብር ውስጥ ከተዋል ይለናል ጋዜጠኛ መሳይ። ከላይ ለመግለጽ እንደሞከርኩት ሰነዱ አጠቃላይ ሀገራዊ ምክክርን ለማጎልበት እንዲረዳ የተዘጋጀ እንጂ መንግስት ከህወሓት ጋር እየተካሄደ ያለው ጦርነት በድርድር ለመፍታት ድብቅ ፍላጎት እንዳለው የሚያሳይ አጀንዳ ሀሳብ የለውም ይላል። ሴራ ቁርስ ራታቸው የሆኖ የጨለማው ዘመን እድምተኞች የሚያሰራጩት ወሬ መሆኑን በሚገባ መረዳት ያስፈልጋል ይለናል። ህብረተሰቡ በመንግስት በኩል የኢትዮጵያን ጥቅምና ፍላጎት የሚሸርፍ ምንም አይነት ውሳኔ መስጠት እንደማይችል እምነት መጣል አለበት። ከኪሳቸው የውሸት መረጃ እያወጡ መንግስት ከህዝብ ጀርባ ድርድር እያደረገ ነው ለሚሉ አሉባልታዎች ቦታ ባለመስጠት የተጀመረውን የህልውና ማስከበር ትግል በአንድ ልብና በአንድ መንፈስ ሆኖ ማጠናቀቅ ያስፈልጋል ይለናል ጋዜጠኛ መሳይ። በተረፈ ስልጠናውን የሚሰጡ የመንግስት አመራሮችም ጉዳዩን በጥልቀት የማስረዳት ኃላፊነታቸውን እንዲወጡ መደረግ አለበት ብሏል። ያገኟቸው መረጃዎች እንዳረጋገጡልኝ ከሆነ በአንዳንድ የውይይት መድረኮች ላይ አሰልጣኞች ስለ ሰነዱ በቂ ግንዛቤ የላቸውም ይለናል። እናም ስለ ሰነዱ የተሳሳተ ግንዛቤ እንዳይኖር በማድረጉ ረገድ የአሰልጣኞች ድክመትም እየተጠቀሰ በመሆኑ በአስቸኳይ የእርምት እርምጃ ሊወሰድ ይገባል ሲል ያለውን ነባራዊ ሁኔታ አጋርቶናል ጋዜጠኛ መሳይ። ወደ ሌላኛው መረጃችን እንለፍ። አሁን ብዙዎች ጉዞ ወደ መቀሌ የሚለውን እየተቀባበሉት ይገኛሉ። ነገር ግን መሰሪው ህወሓት በትግራይ ምድር ምን አይነት ሴራን ደግሶ ይሆን የሚለውን አስቀድሞ መገመትና ለዚያም ተገቢውን ቅድመ ጥንቃቄ አድርጎ መግባትና እጅግ የተጠና ከቀድሞ ትምህርትን የወሰደ ሊሆን ይገባል። ከዚሁ ጋር አያይዞ የዲጂታል አርበኛው ሱሌማን አብደላ መከላከያ ወደ ትግራይ ክልል ሲገባ ፍጹም መረሳት የሌለበት ጥንቃቄ ሲል ከ10 በላይ ነጥቦችን አስቀምጧል። እነሱንም ሲገልጻቸው፣ አንደኛ፣ ከመከላከያ ሰራዊት ውጭ የሌሎች ክልሎች የጸጥታ ኃይሎች መግባት የለባቸውም ይለናል። እሱንም ሲያብራራው እዚህ ላይ የራሱ የሆነ አሰያየምና አሰራር ሊሆን ይችላል። ይህ የእኔ ሐሳብ እንጂ በወታደራዊ ስሙ የፈለጋችሁትን ስም ሰጥታችሁ ጥሩት። ምናልባት የኢትዮጵያ ጥምር ኃይል ይባል። ይህ ስም ከዓለም አቀፉ ሕዝብ ጫና ጋር ተያይዞ የሚያመጣውን ጥቅም ለኢትዮጵያ የሚሰጠው ትርጉም አለ ሲል ይጠይቃል። እንደኔ የለውም የሚል ግምት አለኝ ይለናል። ጦሩ አወቃቀሩ እንዳለ ሆኖ ስሙ ልብሱ ግን መቀየር አለበት ሲል የተወሰነ የግንዛቤ ማስጨበጫ ስራ መሰራት አለበት ብሏል። ሁለተኛ ላይ ያስቀመጠው ሁለተኛ፣ የአማራ ልዩ ኃይልና ሚሊሻ ፋኖ በፍጹም በለበሰው ሬንጀር ወደ ትግራይ ክልል መግባት የለበትም ብሎናል። በአማራ ስም የሚነገድ የፖለቲካ ቁማር አለ ያለው ሱሌማን አብደላ አሁን ባለው ደረጃ የአማራ ሚሊሻና ፋኖ ጉዳይ ጨፍጫፊው ዘራፊ ተደርጎ ተስሏል። ይህ ስም ከኢትዮጵያ እስከ አሜሪካ፣ አውሮፓ ህብረት ድረስ እግር አውጥቶ ጸድቋል ብሏል። ነገ ይህ ወታደር በለበሰው ሬንጀር ወደ ትግራይ ቢገባ እነ ሲኤንኤን ምን አይነት ዶክመንተሪ ፊልም እንደሚሰሩ የታወቀን ይለናል። እዚህ ላይ ከፍተኛ ጥንቃቄ መደረግ አለበት ሲል አስቀምጧል። ሶስተኛ ላይ ያስቀመጠው ሶስተኛ፣ ጦሩ ልክ እንደዚህ ቀደሞ በመርዝ እንዳይጨፈጨፍ የሚመጡ ምግቦችና የሚሄዱ የውሃ መጠጦች በመንግስት በኩል ብቻ ይሆኑ ይለናል። ከዚህ ቀደም አንቱ የተባሉ የጦር አመራሮችን በመርዝ አጥተናልና ሲል አስቀምጦታል። አራተኛ፣ የተወሰነ ቡድን ከመከላከያ አለባበስ ወጣ ብሎ ከውጊያ ይልቅ የመረጃ ፍሰት ላይ መሰራት አለበት ይላል። በጣም ጠንቃቃ የሆነና ሙሉ በሙሉ የየቀበሌውን መረጃ አውቶማቲካሊ ለመንግስት የሚያቀብል ቡድን መዋቀር አለበት ብሏል። አምስተኛ፣ ከአማራ ክልል ወደ ትግራይ ክልል የተጫኑ የህዝብ ንብረቶች ተገቢ በሆነ መንገድ የተወሰዱ መሆናቸውን እያረጋገጥን መመለስ አለብን ይላል። የትግራይ ህዝብ ሀብት የሆነ አንዲት ነገር መነካት እንደሌለበትም እዚህ ላይ ይጠቁማል። ስድስተኛ፣ በእምነት ቤት ውስጥ የሚሄዱ ወታደሮች ለጊዜውም ቢሆን በእምነት ቤት መሰብሰብን የሚከለክል ህግ ማጽደቅ አለባቸው ይላል። ሰባተኛ፣ በትግራይ ክልል ቢያንስ ለአንድ ዓመት የሚቆይ የአስቸኳይ ጊዜ አዋጅ መታወጅ አለበት። ይህንን አዋጅ መከላከያ ነው በኮማንድ ፖስት መከታተል ያለበት ይለናል ሱሌማን አብደላ። እዚህ ላይ አንድ ነጥብም አንስቷል። በስምንተኛ ደረጃ የትግራይ ጊዜያዊ አስተዳደር ከመመስረት ጋር በተመለከተ ነው። እንደ በፊቱ የህወሓት agent ተመስርቶ ነገሮች እንዳይበላሹ ራሱ መከላከያ ክልሉን በኮማንድ ፖስት ያስተዳድረው ሲል ሰባተኛውን ነጥብ የሚያግዝ ሌላ ነጥብ ነው ያነሳው። ዘጠነኛ፣ የኢትዮጵያ ወታደር ቁጥር ቢያንስ ከሚሊየን የሚበልጥ ኃይል ይዞ መሆን አለበት ወደ ትግራይ ክልል መግባት ያለበት። በትንሽ ኃይል ገብተን በየቀበሌው ተበትነን እንደ በፊቱ ስህተት እንዳይሰራ ሲል ነው ይላል። አስረኛ፣ ተጠባባቂ ወታደር መዘጋጀት አለበት። ቢያንስ ትግራይ ክልል የሚገባውን ኃይል ያህል ተጠባባቂ ወታደር መኖር አለበት ይላል። 11ኛ፣ የአማራ ልዩ ኃይል በተለይ በትግራይ ድንበር አካባቢና በሱዳን ድንበር አዋሳኝ ላይ አስፈላጊ ምሽግና ወታደራዊ ዝግጅት ማድረግ አለበት። ቁጥሩ እንደ አሸዋ መብዛት አለበትም ይላል። በክልሉ ወታደሮችና ስልጠና በግዳጅም ቢሆን መቋረጥ የለበትም ይላል። 12ኛ፣ ከህጋዊ የኢትዮጵያ ሰንደቅ ዓላማ ውጪ ወደ ትግራይ ክልል እንዳይገባ ጥንቃቄ መደረግ አለበት። አህዳዊ ወራሪ የአማራ ባንዲራ እየተባለ ከዚህ በፊት የትግራይን ህዝብ እንደቀሰቀሱበት አሁንም ለነሱ የፖለቲካ ጥቅም የሚል ነገር መደረግ የለበትም ሲል ይጠቁማል። በመጨረሻም ወይንም በ13ኛ ላይ ያስቀመጠው መልእክቱ እንዲህ ይላል። 13ኛ፣ መንግስት አሁንም ቢሆን ወታደሩን ለሚቀላቀሉ ወጣቶች ጥሪ ማድረጉን ማቋረጥ የለበትም። የኢትዮጵያ ብቸኛው የመዳኛ መንገድ ወታደራዊ መፍትሄ ላይ የተንጠለጠለ ነው። የሱዳን፣ የግብፅና በጅቡቲ ያሉ የምዕራባውያን ወታደሮች ዝግጅት ምንጊዜም ከአእምሯችን መጥፋት የለባቸውም ሲል ሌላውን እናንተ ጨምሩበት በማለት ምክረ ሐሳቡን አጋርቷል። ሱሌማን አብደላ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።